ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም እና ከኢንጂነርም ጋር አብረን በመስራት ጥሩ
ህዝቡ በእኔ ህይወት ምንም አያገባውም በሚል ንግግሯ የምትታወቀው ተዋናይት አርቲስት ማስተዋል ወንደሰን የአዲስ አበባ የእግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧ በብዙዎች ዘንድ መነጋገሪያ ሆኖ ሲውል አድሯል። አርቲስት ሀረገወይን አሰፋ ደግሞ አቃቤ ነዋይ ወይም ፋይናንስ ኃላፊ ሆነው ተመርጠዋል።
ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን የማምጣት ፕላን አለኝ። ሴቶችንም ለመደገፍ በጣም ደስ እያላቸው ስለሚደግፉ ከነሱ ጋርም ከተለያዩ ባለሀብቶች ጋር ከፋብሪካዎች ጋር በመስራት።
የአዲስ አበባ እግር ኳስ ፌዴሬሽን ትናንት ህዳር 26 2017 ዓ.ም በጊዮን ሆቴል ጠቅላላ ጉባኤና ምርጫ አከናውኗል። ጉባኤው ድራማዊ አጀንዳን ፈጥሮ በአነጋጋሪ ውሳኔዎችም ተጠናቋል። ኢንጂነር ኃይለ ኢየሱስ ፍስሐ የፌዴሬሽኑ ፕሬዝዳንት ሆነው ተመርጠዋል። ከ5 ዓመት በፊትም ፌዴሬሽኑን የመምራት እድል አግኝተው ነበር። አስገራሚው ዜና ግን የምክትል ፕሬዝዳንትና የአቃቤ ንዋይ ምርጫ ነበር። ዝርዝሩን ስንመለከት እንዴት እጩ ሆኑ የሚለውን ስናይ ስም ወይዘሪት ማስተዋል ወንደሰን፣ እጩ የተላከበት ክፍለ ከተማ ወይም ክለብ ንፋስ ስልክ ላፍቶ፣ የትምህርት ዝግጅት የመጀመሪያ ዲግሪ፣ ያቀረቡት ማስረጃ ገጽ ብዛት 2። ስም ወይዘሮ ሀረገወይን አሰፋ፣ እጩ የተላከበት ክፍለ ከተማ ወይም ክለብ ለሚኩራ፣ የትምህርት ዝግጅት ማስተርስ ዲግሪ፣ ያቀረቡት ማስረጃ ገጽ ብዛት 2። የምርጫው ሂደት እንዴት ነበር? ቅድሚያ ለፌዴሬሽኑ ፕሬዝዳንትነት ምርጫ ተከናወነ። በቀጣይነት 9 ሰዎችን ለስራ አስፈጻሚነት ለመምረጥ የድምፅ መስጠት ስነ ስርዓት ተከናወነ። 11 ወንዶችና 3 ሴቶች በጥቅሉ 14 እጩዎች ቀረቡ። በደንቡ መሰረት 3 ሴቶች ስራ አስፈጻሚ ውስጥ መግባት አለባቸው። ለእጩነት ከቀረቡት 14 እጩዎች መካከል ደግሞ 3 ሴት ብቻ ስለነበሩ እጩዎቹ በሙሉ ማለትም ማስተዋል ወንደሰን፣ ሀረገወይን አሰፋና አሰፋሽ ታገሰ በቀጥታ ስራ አስፈጻሚ ውስጥ እንዲገቡ ተረጋገጠ። ለሂደቱ ተብሎ ከሌሎች ጋር ድምፅ እንዲሰጣቸው ተደረገ። ዘጠኙ ስራ አስፈጻሚዎች ታወቁ። አነጋጋሪው ክስተት በቀጣይነት የተወሰነው ነው። ከዘጠኙ መካከል ማስተዋል ከፍተኛ ድምፅ አግኝታለች ተብሎ ምክትል ፕሬዚዳንት ሆና ተሾመች። ሀረገወይን አሰፋ ደግሞ አቃቢ ተነዋይ ተባለች። ይህ ውሳኔ አስገራሚ ሆኗል። ምክንያቱም ከተመረጡት ስራ አስፈጻሚዎች መካከል የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ እጩና የሊጉ የውድድርና የስነ ስርዓት ኮሚቴ ሰብሳቢ የኮተቤ ዩኒቨርሲቲ መምህር ዶክተር ወገኔ ዋልተንጉስ ባሉበት፣ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን የማርኬቲንግ ዳይሬክተር አቶ ኢሳያስ ታፈሰ በተመረጡበት፣ በስፖርቱ የቆዩት እግር ኳሱን የሚያውቁት እና አቶ በለጠ ዘውዴና ሲሳይ ዳኜ በተካተቱበት ስራ አስፈጻሚ ኮሚቴ ውስጥ ስፖርቱን ጠልቀው የማያውቁና ታዋቂ ስለሆኑ ብቻ የተመረጡ ሰዎችን መሾም ለእግር ኳሱ ቤተሰብ ንቀት ብሎም ስድብ ነው።
የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ፣ በጣም ደስ የሚል ታሪክ ነው።
የምክትል ፕሬዝዳንቷ ኃላፊነት ምንድነው ብለን ስንመለከት አርቲስት ማስተዋል ወንደሰን ከፕሬዝዳንቱ ቀጥሎ ከፍተኛውን ኃላፊነት አግኝታለች። ፕሬዝዳንቱ ኢንጂነር ኃይለ ኢየሱስ በማይኖርበት ወይም ስራ መስራት በማይችሉበት ጊዜ ተክታ ትሰራለች። ፕሬዝዳንቱ በተለያየ ምክንያት ከለቀቁ ወይም ካቋረጡ ደግሞ እስከ ቀጣዩ ምርጫ ድረስ የእሳቸውን ቦታ ወስዳ ፕሬዝዳንት ትሆናለች ማለት ነው። ደንቡ ተከብሯል ወይ የሚለውን ስንመለከት በአብዛኛው ፌዴሬሽኖችና ማህበራት የምርጫ መስፈርት መሰረት ለስራ አስፈጻሚነት የሚወዳደር ማንኛውም እጩ የስፖርት ፍቅር ያለው፣ ለሀገርና ለሕዝብ ጥቅም ቅድሚያ የሚሰጥና በጽናት የሚቆም፣ ከሙስና የጸዳና በስፖርቱ ማህበረሰብ ተቀባይነት ያለው፣ በሚወዳደርበት የስፖርት አይነት ጉልህ አስተዋጽኦ ያበረከተ፣ ለዚህም ማስረጃ ማቅረብ የሚችል የሚል የመምረጫ መመሪያ ተቀምጧል። ሁለቱ አርቲስቶች እነዚህን ወሳኝ ቅድመ ሁኔታዎች አሟልተዋል የሚል እምነት የለንም።
የሆነ ነገር ካነሳሳሁት 50 ሚሊዮን ከጠየቁት ያውጣና ይናገር። እኔ ሚዲያ ወጥቼ ተናግሬያለሁ።
መረጃ አለኝ ብሏል።
ከሚዲያ ስትርቂ እንዳመንሽና እንደተቀበልሽ ነው ብዙዎች ያሰቡት።
ይኸውልህ፣ ልክ ሚዲያውን እኔ ልክ ከተናገርኩ በኋላ በሰው በኩል አፓርትመንት ልስጥሽ፣ መኪናም አለኝ ልስጥሽ፣ በቃ ታዩ ምናምን ብሎ ደንግጧል። እኔ የሞራል ጉዳይ እንጂ የገንዘብ ጉዳይ አይደለም ብዬ ስመልስለት ሰዓት ቀድሜ ልቅደማት በማለት እነዚህ አንዳንድ YouTuber ኦች ጋር በመሄድ የሆነ ገንዘብ በመስጠት ወይ ጥቅማ ጥቅም promise በማድረግ የኔን ስም እንዲያበላሹ፣ ነገ ብትናገርም ተአማኒነት እንዳይኖራት።
በሌላ በኩል የአዲስ አበባ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ምርጫ ማስፈጸሚያ ሰነድ እንዳስቀመጠው የምርጫ ኮሚቴው በፌዴሬሽኑ ደንብ ላይ ወይም በዚህ የምርጫ ሕግ መሰረት ከተቀመጠው ውጪ የሚቀርብን የተገቢነት መስፈርት አይቀበልም ይላል። ታዲያ ሁለቱ አርቲስቶች የትኛውን መስፈርት አሟልተው ነው እስከ አመራርነት ደረጃ የደረሱት? ትዝብቶቻችንን እናስቀምጥ። እንደ ሀገር በብዙ ጉዳዮች በከፍታ ይልቅ መውረድን ለመልመዳችን ይህ ምርጫ አንዱ ማሳያ ነው። እነጋሽ አስራት ኃይሌ፣ አፈወርቅ አየለ፣ ብርሃኑ ከበደ፣ ዮሴፍ ተስፋዬና ሌሎችም የስፖርት ሰዎች የመሩት ይህ ግዙፍ ተቋም እንዲህ መርከሱ ያሳዝነኛል። እነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ኢትዮጵያ ኤሌክትሪክ፣ ኢትዮ ንግድ ባንክ፣ ኢትዮ መድን፣ መቻልን የመሳሰሉትን ታላላቅ ክለቦችን ያቀፈው ይህ የፌዴሬሽን ምክር ቤት ተቆርቋሪ አጥቶ እንዲህ መጫወቻ መሆኑን ያንገበግበኛል። ለአርቲስቶቹ መመረጥ በዋነኝነት የሚጠቀሰው ገንዘብ ያመጡልናል የሚል የሽፋን ምክንያት ሲሆን በ marketing ክፍል አሊያም በክብር አባልነት መሾም እየተቻለ ትልቅ ኃላፊነትና እግር ኳሳዊ እውቀት የሚጠይቅ ቦታ ላይ አስቀምጦ ወንበሩን ማቆሸሽ ያናድደኛል። ከዚህ በፊት እነኚሁ ፕሬዝዳንት ኢንጂነር ኃይለ ኢየሱስ ኮሜዲያን በረከት በቀለ ወይም ደግሞ ፍልፍሉን በፌዴሬሽን marketing ኮሚቴ ውስጥ አስገብተውት ያለ ውጤት መውጣቱ እሳቸውም የስልጣን ዘመናቸውን ሳይጨርሱ አቋርጠው መለየታቸው ይታወሳል። ከዚህ በላይ አንደኛ አርቲስቶቹን በእጩነት ያቀረቡት ክፍለ ከተሞች፣ ሁለተኛ አርቲስቶቹ አመራር ቦታ ላይ የመረጧቸውን ድምጽ ሰጪዎች፣ ሶስተኛና በዋነኛነት ራሳቸው አርቲስቶቹ የማያውቁትን መስክ ለመምራት ኃላፊነት መቀበላቸው ያበሳጫል። እንደ አንድ የስፖርቱ ቤተሰብ ያማል። በነገራችን ላይ የአርቲስቶቹን ምርጫ ከስፖርቱ መንፈስ አውጥቶና ከጾታና መሰል ጉዳዮች ጋር ማያያዝና የልክነት መንገድ መክፈት ተገቢ አይመስለኝም። ሌሎችም አሉ ብሎ ስህተትን በስህተት እየማረም አመክንዮም አያሳምነኝም። ማስተዋልና ሀረጋዊን በጥበቡ መንደር ታዋቂ ቢሆኑም በእግር ኳሱ ዓለም ግን አዋቂ አይደሉም። ይህንን እውነታ ተቀብሎ ማስተካከያ ማድረግ ያስፈልጋል። ቅድሚያ አርቲስቶቹ በልካችን የተሰፋ ምቹ ሹመት አይደለም ብለው ራሳቸውን ካገለሉ ጥሩ አርአያ ይሆናሉ። ካልሆነ ግን የፌዴሬሽኑ ጉባኤና አባላት ጉዳዩን በድጋሚ ማየት ይኖርባቸዋል። ስፖርቱን አክብረው ማስከበር ይጠበቅባቸዋል። በጥቅሉ የትናንቱ የጊዮን ውሎ ለእኔ የምርጫ ጉባኤ ሳይሆን የፊልም ምርቃት ነበር። የፊልሙ ርዕስ ማስተዋልን ያጣው የኳሱ ሀረግ፣ ደራሲ የአዲስ አበባ እግር ኳስ ፌዴሬሽን፣ አዘጋጅ የአዲስ አበባ እግር ኳስ ፌዴሬሽን፣ ፕሮዲውሰር የአዲስ አበባ ወጣቶችና ስፖርት ቢሮና ፌዴሬሽኑ፣ መሪ ተዋንያን ሀረጋዊን አሰፋ፣ ማስተዋል ወንደሰንና ሌሎችም። የፊልሙ ዘውግ satire comedy፣ መሪ ተዋንያን አቅራቢ ንፋስ ስልክና ለሚ ኩራ ክፍለ ከተሞች። የፊልሙ ርዝመት ደግሞ 4 ዓመት ይሆናል።